አንተ ወይ ደንስ ወይ አጨብጭብ የሆነ ነገር።
እስቲ ማሰቢያችን እስቲ ትንሽ ይስፋ። እውነት ተጠንቀቁ።
120 ሺህ ብሯ አንድ ብር።
ሰላም ጤና ይስጥልን። ውድና የተከበራችሁ በአንቺ የተዋሕዶ ልጅ ቻናል ተከታዮች በሙሉ፣ በመላው ዓለም የምትገኙ የአዳም ዘሮች በሙሉ ሰላማችሁ በያላችሁበት እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝት ትርፍርፍ በልኝ። እንደምን ሰንብታችኋል? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እኔ ጋር ለሰላም፣ እኔ ጋር ለሙሉ ጤና፣ እናንተ ጋርም እንዲሆን የዘወትር ምኞቴ ነው። ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ቸሩ መድኃኔዓለም ያድላት። እንዲሁም ዓለም ሰላም ሲሆን ነውና እኔም እናንተም ሰላም የምንሆነው ለዓለማትም ሰላም ይሁን እላለሁኝ። ውድና የተከበራችሁ በአንቺ የተዋሕዶ ልጅ ቻናል ተከታዮች በሙሉ እንደምን ሰንብታችኋል? በአንቺ የተዋሕዶ ልጅ ነኝ። ዛሬም ተመልሼ በአዲስ ቪዲዮ መጥቼላችኋለሁ። በመጀመሪያ ወደ ቪዲዮ ከመግባቴ በፊት like፣ share፣ subscribe፣ comment በመጻፍ የምታበረታቱኝ እህት ወንድሞቼ ክብር ይስጥልኝ። በጣም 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 እወዳችኋለሁ፣ በጣም አከብራችኋለሁ። እንዲሁም የእናንተ comment እኔን ያበረታታኛል፣ የእናንተ ሀሳብ ለእኔ ብርታት ይሆነኛል እና comment እንድትጽፉልኝ፣ ሀሳብ አስተያየት እንድትሰጡኝ በትህትና ጠይቃችኋለሁ። እንዲሁም ደግሞ like በመጫን እንድታበረታቱኝ፣ አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። እሺ ወደ ቪዲዮ ልሄድ። እንደዚህ ብዬ አላቅም። የሚገርማችሁ ነገር ለምን እንደሆነ ልቦና ማለት አይመጣም አይምሮዬ ላይ እንደዚህ subscribe አድርጉኝ ምናምን ነገር አይመጣም እና ዛሬ አልኳችሁ። ለማንኛውም ዛሬ ያስተምሯችኋል፣ ያዝናናችኋል ብዬ ያሰብኩትን ነገር ይዤላችሁ መጥቻለሁ። ብዙውን ጊዜ በዛ ዙሪያ ቪዲዮ እሰራለሁኝ፣ ግን እኔም እሰራለሁ። እኔ ቀርቶ እንኳን ታላላቅ ነባር YouTuber ኦች፣ እኔ fresh ነኝ፣ ነባር YouTuber ኦች ይሰራሉ፣ ግን የምሰማ የለም እና እሱንም ዳሰስ አድርገን የምናወራው ይሆናል። በመጀመሪያ ግን ትንሽ ስለ ራሴ ልንገራችሁ። ማለት ስለ ራሴ ስላችሁ የራሴን ህይወት ታሪክ ምናምን ምናምን አይደለም፣ ግን የሆነ ቪዲዮ አይቼ ድሮ በልጅነት የሆንኩት ነገር ትዝ ብሎኝ በጣም ስቄ ለምንድነው ከጓደኞቼ ጋር የማልስቀው የምለውን ነገር አሰብኩና እናንተም ፈገግ በሉ። ፈገግ ካላችሁ በኋላ ወደ ቪዲዮዬ እገባለሁ ብዬ አሰብኩኝ። ይዤላችሁ መጣሁ። እዩት። ልክ ሴትዮ እኔን ነው የምትመስለው። ይሄ ነገር እንዴት ሆነ ብላችሁ ጠይቁኝ። እንዴት አንቺን ትመስላለች እንዴት እንዴት ብላችሁ ካላችሁ ብላችሁ እያሰባችሁ ይሆናል። በልጅነቴ ማለት ነው፣ ያው በጣም ልጅም ባልባልም ትንሽ ከፍ ያልኩ ልጅ ነኝ። እኔ በፊት ማለት ነው በልጅነቴ በጣም አልቃሻ ነኝ አሉ። ወደ ባሻ ነኝ፣ በጣም አለቅሳለሁ። ካለቀስኩ አልመለስም። እኔን ከመንካት እንደው ብተው ነው የሚሻላቸው። አይነኩኝም። ብዙን ጊዜ ትንሽ ከተነካው፣ ከተቆጡኝ ወይም ከመቱኝ ጠዋት ተነስቼ እስከ ማታ አለቅሳለሁ። ጠዋት የጀመርኩ እኔ እስከ ማታ እንደውም ረስቼ ማለት ነው ለቅሶውን ረስቼ እንደዚህ እየተጫወትኩ ምናምን ትዝ ስለኝ እላለሁ ተመልሼ ማለት ነው። እንደዛ ነው በቃ ረስቼ ራሱ ለቅሶውን ረስቼ ካጠገቤ ሰው ካለፈ ምናምን ነገር ተመልሼ አለቅሳለሁ። በቃ ትዝ ይለኛል እና እንደዚህ እያልኩ እያለቀስኩ የምውል ሴት ነኝ እና ልጅ ነኝ ያኔ ማለት አሁን ሴት ነኝ፣ ያኔ ልጅ ነኝ። እሺ አሁን ምንድን ነው የዚህ ሴትዮ ነገር ምንድን ነው ብትሉኝ፣ አንድ ቀን ገና ቀን ነው። ጎረቤት ተሰብስቦ ዘመድ ተሰብስቦ አንድ ላይ በቃ በጣም ያምራል። እየተበላ እየተጠጣ ተበልቶ እየተጠጣ ነው። ጠላ ምናምን እየጠጡ እየተጫወቱ ነበረ እና እኛም ቁጭ ብለን ልጆች ነን፣ ቁጭ ብለን በመደዳ ቁጭ ብለን እየተጨዋወትን እየጠጣን ከመሬት ተነስቼ ትንሽ ሞቅ ብሎኛል መሰለኝ አላውቅም። ማለት ብዙ መጠጦች ነበሩ ያኔ ዓመት በዓል ስለሆነ በቃ የተለያዩ ነገሮች ይገዛሉ ይመጣሉ እና ዝም ብዬ ስርቄ ስርቄ ምናምን እየጠጣው ከቤት ዝም ብዬ አንስቶ መጠጣት አለ የልጅነት ነገር። ከዛን ጠላውን እንደዚህ ብርጭቆ ውስጥ እጄን ከተትኩ ረጨውባት። ከዛ በኋላ እሷ ደግሞ ተናደደች እና እሷም አንስታ እንደዚህ ረጨችብኝ። ተናደድኩና በብርጭቆ ያለውን ወስጄ ጭንቅላቷ ላይ ደፋውባት። ከዛ አለቀሰች እርር ብላ። ምንድነው ምን አርገሻት ነው ምናምን ብለው መጡ ወንድሞቼ። አንዱ ወንድሜ እንደ ለምን ደፋሽባት እቺ አይጥ ምናምን ብሎ እየተቆጣኝ ሂጂና ውሃ አምጪ አሁን ቶሎ አለኝ። እሺ ብዬ ውሃ ለማምጣት ሄድኩ ጓዳ። ጓዳ ሲገባ ጎረቤት ለመላክ ይሁን ለምን እንደተቀመጠ አላውቅም። ጠላ በ3 ሌትር ጀሪካን ቁጭ ብሏል። እና እሱን አመጣውና የሮጥኩ አምጥቼ ጭንቅላቷ ላይ ትብ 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 እንዳለ ደፋባት። ከዛ ወንድሜ በጣም faint በላ። ሊያጥባት ነው እሱ በውሃ faint በላና ጎትቶ ይዞ የወስዶ class ውስጥ መኝታ ክፍል ወስዶ ቁልፍ። ከዛ እኔ እንደዚህ ነው የሆንኩት። እግዚአብሔር ነው። ይህን ቪዲዮ ሳይ በጣም ነው የሳቅኩት። የራሴ history መጥቶ ትዝ ብሎኝ ማለት ልክ እንደዚህ በቃ ጩኸቴ፣ በር መምታቴ፣ አልጋ ላይ መቀመጤ፣ አልጋ ላይ መቀመጤ፣ ጩኸቴ፣ በር መምታቴ፣ እጄ እንደው ልብሴን ሰብስቤ እንደዚህ ማለቴ ተፈራግጫለሁ። እቺ አልተፈራገጠችም፣ እኔ ተፈራግጫለሁ። መሬት ላይ እንደዚህ ተንከባልዬ ያለው ምናምን ነገርና ጩኸቴ ምናምን እንደዚህ ትዝ አለኝ። በጣም ነው የሳቅኩት። የምሬ ነው የምላችሁ። ይሄን ትላንትና አግኝቼ በጣም ነው ዘና ያደረገኝ። ምክንያቱም የራሴን ነገር እንዲያስብ እንዲያስታውስ ነው ያደረገኝ እና ተመችቶኛል። የምሬ ነው የምላችሁ። ይሄን ያህል ጎሮሮዬን ጥሌ እስኪነጠል ድረስ የጮህኩ ልጅ ነኝ። ይህን challenge አልፌ ነው እዚህ መጥቼ ለእናንተ ቁጭ ብዬ የማወራችሁ። ገብቷችኋል? እንደዚህ አይነት ነገር ያሳለፍኩ ሰው ነኝ ትላላችሁ። ከዛ ወደ ቪዲዮ ልሄድ እንግዲህ ምንድን ነው አሁን ምክር ነው ይዤላችሁ መጣሁት። ወይኔ ወሬ እያበዛው 3 6 ደቂቃ አለፈ። የኔ ነገር ነው ምን እንደምሻለኝ እኮ አላውቅም። እና ምንድን ነው ለሴቶች ነው ይሄ ምክር። መጀመሪያ እኔ የተንቢን በጣም ነው ማደንቃት። ምክንያቱም በዝርክርክ ስራዎቿ ሳይሆን እንደዚህ ድሮ ጀምራ እንደዚህ በቃ ያላት አቋም በጣም ነው የሚመቸኝ። የሚገርማችሁ ነገር የምር ጀግና ነች ነው የምለው እኔ። እና አሁን ስሙ፣ እኔም እንደሱ አይነት አቋም ነው ያለኝ። እግዚአብሔርን ነው የምላችሁ። እኔ በወንድ ብር ተበልቼ አላውቅም። እግዚአብሔርን ነው የምላችሁ። በእርግጥ የተቸገረውን እረዳለሁ፣ እንደዚህ አደርጋለሁ አደርጋለሁ አይባልም። ግን ሰው ተቸገረ ከተባለ በጣም ሆዴ እንደዚህ ነው የምለው፣ ይላወሳል ሆዴ። ግን እንደዚህ ዝም ብሎ ምናምን ፍቅረኛዬ ነው እንደዚህ ያድርግ ምናምን ብሎ መላክ እኔ ጋ የለም። ግን ተቸግሮ ሰው ምናምን ነገር ካየው ምናምን ነገር ከተረዳው ያን ሰው ለመርዳት እሞክራለሁ። አሁን ስሙት፣ ዝም ብላችሁ ስሙና እኔ ደግሞ ተጨማሪ ሀሳብ ሰጥቼ ሀሳቤን ዘጋለሁ።
ማሮቼ እኔ በሃይማኖት እየመጣው አይደለም፣ ይቅርታ አድርጉልኝ። ግን ከገጠመኝ ውስጥ አንድ ነገር ኒካ ብላችሁ በመድኃኔዓለም ይዣችኋለሁ፣ ብር አትላኩ እሺ። ኒካ ካሰረላችሁ እስክትመጡ ባይሆን ቤት ተከራይቶ አሟልቶ ሚስቴ ብሎ እስክትመጡ ያሟላ በራሱ። ያው ሊችልሽ አይደለም የሚያገባሽ፣ መቼም ልትችይው አይደለም። እኛ ወንድ የምናገባው ሊችለን እንጂ ልንችለው ነው? ሰርቶ ሊያበላን ልጆቻችን ሊያሳድግ የምንወልደው እኛ አረብ ሀገር ደክሞን የመጣ ነው ኡፋይ ልንል ነው እንጂ እኛ እንደገና መተን እዚህ ድንጋይ ልንቀጠቀጥ አፈር ልንሸከም ነው አይደለም። ገባችሁ አይደለም ማሮቼ? ሰው ምረጡ፣ እንዳትሸወዱ። ብራችሁን በመድኃኔዓለም ለወንድ ልጅ አትላኩ። በማርያም ይዣችኋለሁ፣ በፈጣሪ ኋላ እመቤቴን ብትቃጠሉ ብትፈርጡ ቤተሰብ ራሱ በእናንተ ንዴት ያልሆነ በሽታ ውስጥ ነው የሚወድቀው። ቤተሰብ ባልሆነ ንዴት ባዳ ከሚበለው እናትሽ አባትሽ እንክት አድርገው ይብሉት፣ ብሩ ሀላል ነው ይብሉት። ለቤተሰብ ላኩ። ለማታውቁት ወንድ ግን ኒካ ብሎ ላረገላችሁ ወንድ ስለ ፈጣሪ ይዣችኋለሁ። በዚች ላይ ተማሩ። 120,000 ብሯ አንድ ብር የላትም። እሷ ግን ብር አለኝ ቤት ሰርቷል፣ አሁን ላገባው ነው ብላ ነበር የመጣችው። ስትመጣ ያልያዘችው እቃ የለም። የደወለችልኝ አረቢያ መጅሊሱ ፎቶ ቪዲዮ በለቀኩት ስትመጣ ለቤቴ ብላ አረቢያ መጅሊሱላ ጭናን የመጣችው፣ ቴሌቪዥን ጭናን የመጣችው። ስትመጣ ግን ምንም ነገር የለም። Even ተከራየው ቤት እንኳን የለም። ቢሮ ከጓደኞቹ ጋር ነው የሚሸጠው፣ ጫት ነው። ይሄ ነው የተፈጠረው። ልጅቷ እና ያመጣችው አረቢያ መጅሊስ ምንም ስለሌለኝ እጄ ላይ ግዥኝ አለችኝ። እመቤቴን የዚህን ያህል ነው። እኔ በቃ እምላትን ነው ላይ ጠፋኝ። ጸጥ ብዬ ሰሟት። ከዛ እሺ እማዬ ተረጋጊ፣ አመጣችውን መጅሊስ ለቤቴ ብላ ግዥኝ፣ ምንም የለኝም እጄ ላይ ነው ያለችው። ቲቪ አለ ያመጣችው 32 ኢንች ቲቪ አለ፣ እሱንም ግዢ፣ ምንም የለም። በዚህ በገዛሽኝ ብር አረብ ሀገር ካገኘው በየትኛውም ደላላ አረብ ሀገር ተመልሼ እሄዳለሁ። ካጣውም ደግሞ እዚህ ሆነ ውስጥ ውሽቅ ብዬ ተቀጥሬ ኢትዮጵያ ውስጥ እሰራለሁ አለችኝ። የዚህን ያህል ነው እና ማሮቼ ተጠንቀቁ፣ አትላኩ። ኒካም ካረገልሽ ራሱን አሟልቶ ቤቱን አሟልቶ ይጠብቅሽ። ይከራይ አይስራ።
አያችሁ፣ እኔ አሁን ብዙን ጊዜ ይሄን ነገር እመክራለሁ። እግዚአብሔር ነው የምላችሁ። እኔ ቀርቶ እንኳን እኔ አሁን fresh YouTuber ነኝ። ሌሎች ነባር YouTuber ኦች በጣም ነው የምመክሯችሁ። ለምንድን ነው ከአንድና ከሁለት ሰው ማንማረው? ለምን እኛ ባላተን ነው እንዴ ከሀገር የወጣ ነው? ባላተን አይደለም እንዴ? ታዲያ ሳይችል እሱ ማኖር አቅቶት አይደል እንዴ አግብተንም ቢሆን የምንመጣው አረብ ሀገር አይደል እንዴ? ስለዚህ እዛ ያለው ሰው መስራት አለበት። አንቺም መስራት አለብሽ። እዚሁ ስትሄዱ አጋይታችሁ አንድ ላይ ትኖራላችሁ። ለምንድን ነው ሰው ሀገር እየተቃጠላችሁ ልካችሁ እሱ የፈለገውን ነገር ሲሆን እናንተ እዚህ በቃ ብር አለኝ ብላችሁ ሄዳችሁ ስነ ልቦናችሁም ይጎዳል፣ ከገንዘባችሁም አትሆኑም። በቃ የተስፋ መቁረጥ ስሜት፣ ራስን የማጥፋት፣ ራስን የመጉዳት፣ የማበድ፣ የጭንቀት መንገድ ላይ የመውጣት ነገር ነው የሚያጋጥማችሁ። ለምን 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 አትተውም? እግዚአብሔርን ለምንድን ነው ብር የምትልኩት? የተቸገረን መርዳት አዎ ያለ ነው። ለምን አሁን እቺ ሴት ኒካ አስራ ነበር የመጣችሁ፣ ባሌ ነው ብላ አስባ ብር ልካለች። 120,000 ብር ማለት ቀላል ብር አይደለም። ለሌለው ሰው እንኳን 120,000 ብር አይደለም። ሲጀመር የአረብ ሀገር ኑሮ ላየ ሰው እግዚአብሔርን 20 ብር እንኳን እኔ ያለ ቦታ እንድትወጣ አልፈልግም። 20 ብር ማለት ነው። ዝም ብላ እንድትወጣ ማንም እንዲበላብኝ አልፈልግም። የተቸገረውን አላበላም እንዴ? ከእግዚአብሔርን በረከት አገኛለሁ። እግዚአብሔርም ይጎበኘኛል፣ በበረከት ይሞላልኛል። ባወጣ እንኳን ለሰው ብሰጥ እንኳን 120,000 ብር ቢወጣ ለሰው ሰውን ብንረዳ 120,000 ብር በእጥፍ ይገባልናል። እግዚአብሔርን ያ ወንድ በላ በቃ የፈለገውን ነገር ሆነ እዛ። ለምንድነው እንደዛ የምንሆነው? ለምንድነው ማሰቢያችን የተሰረቀው? ለምንድነው ከእህቶች የማንማረው? ለምንድነው ልባችን የሚጠፋው? አስሬ ብታፈቅሪው፣ አስሬ ብትወጂው፣ ምንም ነገር ብትሆኝው ሰው ነው በቃ። የሰው ልጅ በአሁኑ ሰዓት ማለት ነው፣ በአሁኑ ዘመን በአሁኑ ሰዓት ፍቅርን እምነትን ክዷል፣ ፍቅርን ክዷል፣ ገንዘብን አስበልጧል፣ ገንዘብን ወዷል። የሰው ልጅ የሚኖረው ለገንዘብ ነው። ገንዘብ ለማግኘት ህይወት ያጠፋል። ገንዘብ ለማግኘት ሚስቱን ይገላል። ገንዘብ ለማግኘት በቃ ሁሉንም ሰው ይክዳል። አባቱን ይገላል፣ እናቱን ይገላል፣ ወንድሙን ይገላል። ይህን እያወቅን ነው። ለምንድን ነው እኛ ማን አለን በአረብ ሀገር? ጠዋት ተነስተን እኮ እንቅልፍ እያዳፋን ሞት እየተመኘን ነው የምናጸዳው። እግዚአብሔርን እንደኔ ካሰብኩ ማለት ነው። እኔ ቁሜ እቃ እያጠብኩ ቁሜ ወገቤ እንደዚህ እስከምንቀጠቀጥ ድረስ ነው የምሰራው። አታስቡም እንዴ? ከጤናችሁ ሳትሆኑ ከብራችሁ ሳትሆኑ ለምን? የምር አስቡ፣ ተማሩ። አስሬ ብትወጂ ብር ላክልኝ የምለውን ወንድ ዞር ብለሽ አትይ። ይሄ ለአንቺ ትዳር አይሆንም፣ ጥቅም ፈላጊ ነው። ተዩ እንዴ! ለምን እኛ እኮ ለእኛ እኮ እነሱ እኛ ለአዳሞች ረዳቶች እንሆናለን አይደል? እንደ ረዳቶች የምንሆነው ደግሞ ከጎኑ ሆነን ልንረዳው ነው እንጂ እኛ ልናኖረው ገንዘብ እየላክን እሱ እንደፈለገ እንዲሆን አይደለም። እስቲ ማሰቢያችን እስቲ ትንሽ ይስፋ። እውነት ተጠንቀቁ፣ በእግዚአብሔር ስም ተጠንቀቁ እህቶቼ። ማንም የለሽም እዚህ ብትደፊ ማንም የለሽም። ብዙዎቻችንን አሁን አይታወቅንም። ሀገራችን ስንገባ ድካሙም በሽታውም የተለያየ ነገሮች ሲጫኑብን ሄደን የምናየው ሀገር ቤት ነው። ስንቶች እህቶች ናቸው ከዚህ የአረብ ሀገር ሄዶ በየጸበል ቦታ ያሉት? ስንቶች ናቸው በየሆስፒታል ያሉት? እግዚአብሔርን ያልታሰበ በሽታ ይዟቸው። እስቲ እናስብ የዛሬውን። እግዚአብሔርን እኔ እንጃ እኔ አላውቅም። ብቻ እስቲ ቆም ብላችሁ አስቡ። እኔ እንጃ የምር እስቲ በቃ ጠንካራ ሴቶች ሁኑ፣ ብልሆች ሁኑ፣ አትሸወዱ። ሴት ልጅ እኮ ብልህ ነች፣ ማሰብ ትችላለች። እስቲ አስቡ። ለወንድ አትላኩ ገንዘብ፣ ይስራ እዛ። ወንድ ልጅ እኮ ነው። ምን ሆኖ ነው እሱ የሚመልክለት? ደመን አታፍሉ። እንግዲህ ይህ እዚህ ጋር በቃለው እንግዲህ ምክሩንና አንድ ደግሞ የሆነ ቪዲዮ እስቲ እንትን ልበልና እንደው የት እየደረስን ነው የት እየሄድን ነው የምለውን ነገር አብረን እኔና ቪዲዮዬን አበቃለሁ ማለት ነው። እኔ በጣም ገርሞኛል ምን አይነት ዘመን ላይ እንደደረስን እግዚአብሔር ነው የምላችሁ። በቃ በጣም የገረመኝ ቪዲዮ ነው።
አዎ እሱን ነው ያልኩህ እኮ። አንተ ወይ ደንስ ወይ አጨብጭብ፣ የሆነ ነገር አምጣ። እማትደንስ ከሆነ ከፊቴ ዞር በልልኝ።
ዓለምን አትምሰሉ በልክ ኑሩ ይላል እኮ ቃሉ። ምንድን ነው አሁን? ምንድን ነው? እኔ አሁን ቃሉን ልሰብካችሁ አይደለም። በጣም ይቅርታ እንደዚህ ተገላልጨ ምናምን ነገር ግን አሁን ይሄ ምንድን ነው እየተካሄደ ያለው? እግዚአብሔር ልቦና ይስጣችሁ። ለማንኛውም ሰላም ሁኑ። እወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ love you.